በለው።
አንተኛውን አለይቻለሁ።
ታዲያ ውሃ ጨረስኩ እኮ፣ ሂድ እስኪ ሳብልኝ።
መቼም አይቸግር ብለህ ቀስ እያልክ ተጠቀም።
እንዴት ወገቤ
ፈተክ ፈተክ
ወገቤ እስከሚቆም የቆፈሬ ውሃ እኮ የጉድጓድ ውሃ ያወጣው እንደፈለገ ልታጠሩ ተነስና
እሱማ ነው መያዝ አለህ መሰለኝ።
ቶሎ አፍጥነውማ። ኧረ እንዲያው ታዲያ እረስቼው በእግዚአብሔር።
ምኑ?
ኧረ በስመ አብ እንዲያው ግራ ገባኝልህ እኮ።
ምን?
ዋ ይኸውልህ የከንፈር ወዳጄ አያቶች ጋር ሂጅ ደብር ታልሳምኩ እኮ ነው የምትለኝ።
አያቶች ጋር?
አያቶች ጋር ሂጅ ደብር ታልሳምኩ ነው። ደግሞ አያቶቿ ደግሞ ያሉ በታች ቆላ ናቸው። አሁን ምን ላድርግ?
እና እንዴት ምን ላድርግ? ሂድ እንጂ አብረህ።
እኔ አብሬ መሄዱማ እኔ መች ጠፋኝ።
ምንድን ነው?
ይኸውልህ እኔ ጭንቅ ክብድ ያለኝ ምንድን ነው መቼም እኔ ከፊት እንደ እንትኑ እኔ ከፊት እሷ ከኋላ አድርጌ አንከብክቤ አልወስዳት።
ምን ማለት ነው? ምን ለማለት ፈልገህ ነው?
አንተ ይኸውልህ የከንፈር ወዳጅህን እኮ እያቆላመጥክ ነው መያዝ ያለብህ።
አታቆላምጣት አላልኩህ እኔ።
እና እሷን በእግሯ መቼም ይዣት አልሄድም። እንግዲህ ሌላ ነገር እንዳታወራ።
ነገርህ አልገባኝም አንተ።
እኔማ ያሰብኩኝ በፈረስ አንከብክቤ ልወስዳት ነበር። አንተ አፈረ በላ።
እና የሁሉ መዘላበድ ምንድን ነው? ፈረስ አጣህ ነው?
ታገኝች ታየት ይኖራል ፈረስ።
እንደዚህ እንደው የትንሹም የትልቁም ማላገጫ ሁኜ ልቀር። ዘንድሮ እንደው ሳር ቅጠሉ ተነሳብኝ። እና ምን ባረግ ይሻላል?
የት ይገኛል?
ካልሆነ አበን ጠይቀው
ይሻላል ብለህ
ካጣህ
አንተ እንደው ጥሩ ሀሳብ ነው መሰለኝ። እና እንዴት ነው ኮርቻ ይኖራል እናንተ?
አለ ጠይቀውማ ዝም ብለህ።
ኧረ
ኮርቻ የሌለው ፈረስ
በል እስኪ ተልተሎ በልና እንተጣጠብና
ይሄን ነገር የገላህ አደረኩት።
ኧረ እንደው ተሎ ዝም ብለህ ይበቃል። ዳምጠውማ ተጠብ ተጠብ አድርገን እንሂድማ ናማ አፍጥነው። እስኪ እንደው ሁሌ እንደዘገየህ።
ቀስ በል ጣደፍኩ። እንዴት ቸኮልክ? እ ማን ካልሆነ አብሬ ልሂድ እንዴ? ጠርታኛለች። የእኔ የትም ብዬ እኮ ነው።
አሁን ፈረሱ ኧረ አንተ አዩ እንዴት ነህ?
አማን ነው ወይ?
ደህና ነህ?
አለን። ምን ነህ? እ ምን ነህ?
ኧረ ተወኝ፣ ምንም አልሆነው ነገር አለ ብለህ ነው ዘንድሮ እንዲህ ስቃይን አየሁ እኮ ታዲያ።
የማትሆነውስ የለም። ዛሬ ምን ሆንክ ነው እኮ ያልኩህ። የዛሬውን እንወቀው እንጂ ቢያንስ አይደል?
ምን
ጭር እንዳለች ዶሮ ተኮፍሰህ መጣህብን ሳናግረን።
ጀመረ እንግዲህ ከጀመረ እኔም መቀጠሌ ነው ደግሞ እ
ብዬ እኮ ነው። ምነው ፊቱን አይቷል ዘፈዘፈው እኮ።
ምን ነህ?
እናንተ ምን ግድ አለባችሁ?
ቆይ እንጂ መጎናተሩን ተውና፣ ቆይ ግን ምን አሉ?
ተወኝ እስቲ ምንም አይሉኝ አለ ብለህ ነው። የህፃኑም የትልቁም ማላገጫ ሆኜ ቀረሁ እኮ ካልሽ።
እና ምን አሉ አይደል?
እሱ የቆየ ነገር ነው ዛሬ ታወቀ እንጂ ቀጥልማ ያሉህን ትነግረኝ።
ምን ያገባም አገባ ያላገባም አጭ አዩ ብቻ ቀረ ጺሙን እየላጫሉ መሳቃችሁ ነው።
ተስቆ ውሸት ተናገሩ ብለህ
ልክህን ሲነግሩ ልጅ እንኳን እስኪያላግጥብህ ትጠብቃለህ።
እና ተስቆ በኔ
አታዩ ቀልዱ ቀልድ ነው። የሆነ ውሳኔማ ያዝ።
ምን ሊያዝሽ? እሺ በቃ እንደ ጓደኛ ምከሩኝ። እሺ ምን ላድርግ?
ንገራታ፣ ንገራት።
አነጋገርህ ደግሞ ዝም ብለህ እያልክ እያለቃቀስክ አይደለም መናገር ያለብህ። በቃ ቆፍጠን ብለህ መናገር ነው። የውስጥን የስሜትህን መናገር ማስረዳት።
እሷም ቢሆን ትንገርህ በቃ። እሽም እምቢም አንድ ነገር እኮ ነው።
እኔ ምን ላድርግ ታዲያ? አንድ ጊዜ እሺ ብላ ደስ ብሎኝ አገኘኋት ብዬ አለሜን አገኘሁ ብዬ ደስ ሲለኝ ደግሞ ሌላ ጊዜ ደግሞ ፍርስ ትሆንብኛለች።
እናንተ እያለመድክ ነው ችግሩን የምትፈጥረው እኮ ዝም ብለህ በሆነ ባልሆነ አትልምጣ።
እኔ ምን ላድርግ? አንድ የሰው አንድ አፈር እየሆነችብኝ
አያያዝክን ማሳመር ነው። አትዋ አንተ እኮ ገና መጀመሪያው ላይ ነው። ሰው ወልዶ ይፈታል ምን ይላል?
አያያዝ ነው ዋናው ነገር። አዎ አንተስ ቢሆን ፈረስ ምን የምትል እንዳትደክምብህ ማሽቃበጥ አይደል
ብየታ
እናንተ ጋር መምጣት እኮ ነው። ወደ ልትሄድ ነው የምትታጠቅ።
ይኸውልህ እኔም አሁን የከንፈር ወዳጄ ታሽቆላ አያቶቼ ጋር ቤተክርስቲያን ልስም ነው ብላኛለች እና አሁን ዝም ብዬ አንከብክቤ በእግሬ እንዳልወስዳት እንደው ጅምር ስለሆነ የሆነ ነገር ያስፈልጋል።
ተመልከት፣ አያያዝ እያዳመጥክ ነው።
አቤት።
አደይን አንጂ ረፈደብን፣ ቶሎ ና ቶሎ ና።
ኧረ መጣሁ መጣሁ፣ እሺ መጣሁ ብሎሻል በላት መጣሁ። በሉ በቃ ልሂድ እንጂ እና ፈረሱን
እሷ ናት መልዕክት የላከች።
ጠይቀው እንጂ አበን።
እና እንሂድ እንጂ አብረን እንሂድ እና እንጠይቀው።
እኔማ እኔን ጠርታኛለች ብዬ እኮ
ኧረ እባክህን እባክህን ለዛሬ አግዘኝ እባክህ።
የለም የለም።
ኧረ እንደው ኧረ በማርያም ኧረ በማርያም ኧረ ተው።
ኧረ እንደው ተው አንተ። አንተም ቢከፋህ በሆነ ነገር እክስሃለሁ። እሷን ከፋት ማለት እኮ መቆራረጥ ነው።
እንደው እባክህን ተው። እንሂድ እሺ እንሂድ በልሽ እንሂድማ። ኧረ እንሂድማ። እንደው አሁን እኮ ፈረሱን ኮርቻ ማድረጉ ምን ማድረጉ ይከብዳል።
ዝም ብለህ የማታመጣት የምን ፈረስ ነው? ዋ ደግሞ ሚስቱ ተገኝቶ ደግሞ ፈረሱ
ዝም ብለህ አንተ ይሄ እኮ ነው ችግር።
ይሄ ነው ችግር። አንተ ብታገኝም ማጣት አይቀርም። በቃ በዚህ
በዚህ እጅ እስከምትገባ ድረስ ማቆላመጥ አለብህ አንተ ሴት ልጅ።
አትበሰበስከ ሂድ ቶሎ በል።
ኧረ በቃ እምቢ አለኝ።
ሂድማ።
በሉ እሺ አትብኑማ ተከተሉኝ።
በል
እሺ።
አንተስ ልትሄድ ነው?
ልሂድ እንጂ።
ዋ የት ነው የምትሄድ ደግሞ አንተ?
ምን አለኝ ጠርታኛለች። እኔም ትንሽ ነው።
ዋ አንተንም ጠራች?
ዋ
ዋ ምን ሆናችሁ ነው? ቆይ
እንደው ቀልዱ ቀልድ ነው። ዝም ብለህ ተማር። ማርያምን የእውነቴን ነው።
እሺ አስተምረኝ፣ ውሰድና አስተምረኝ።
ምንድን ነው የምትላት አሁን ሂደሽ ምን ልትላት ነው?
ዋ እኔማ ምን እላታለሁ? እወድሻለሁ እላታለሁ፣ አፈቅርሻለሁ እላታለሁ።
ኧረ ከዛ እሷም ትልሃለች እንዳንተ።
ምን ሆነህ ነው ታዲያ? እንደው ኧረ ተው ተው።
እንደው ማርያም እጅ አያያዝ ነው ዋናው ነገር። እሞት መድኃኒዓለምን ምሬን ነው። በል ታጠብና ይሄንንም ዝገው፣ ከብቶችንም የእሱንም የኔንም ጠብቅ አደራ።
አሁን አልጠብቅም። አንተ ዋና አይሆንልኝም። ያን ሁላ ከብት
ደግሞ እንደው ችግር አለብህ።
እኔ አልጠብቅም።
ጊዜ ላይ ነው።
እናንተ ከብታችሁን ትታችሁ የት ነው የምትሄዱ? ሲጀመር እኔ አልጠብቅም።
እስክንመጣ ጠብቅልን። ይሄንን እንድዘገው እንደው አደራ።
ዋ እኔ አልጠብቅም ታዲያ እኔ እነግርሃለሁ። በኋላ ሌላ ቦታ ቢገቡ አያገባኝም። ልሄድ ነው እኔም።
ቶሎ እንመጣለን። በል በል እንደው አደራ።
ልሄድ ነው እኔም።
አደራ ዋ እንመጣለን።
ምንም አደራ
እኔ ቶሎ እመጣልሃለሁ እሱ ባይመጣ። በል ጠብቅ
ታዲያ እኔ አልጠብቅም ብያለሁ። እኛ ያለው የነበረው ነው እንደው ጭራሽ ደግሞ የእሱ ከብት ጠባቂ ሊያደርገኝ ነው እንዴ?
ስሚኝ እንጂ ነገ እንደው የት ቤተክርስቲያን ልትሄጂ አስበሽ?
እዛታችን ወደ ብር ብዬ እያወራን ረዥም መንገድ እንድንሄድ።
እኔ ካልደከመሽ ምን አገባኝ? ዋ
ኧረ እኔስ አይደክመኝም ፈልጌው ነው ታንተ ጋር መሄዱ።
እኔ እንደባለፈው ዘለኝ ምን እንዳትይኝ።
ኧረ አልልህም። አንተ ብልህ እስከ ብቻህ ነው።
ይኸው ከፍቶኝ አይደለም ማዘሩ፣ ግን መንገዱም ሩቅ ነው። እኔም ይደክመኛል ብዬ ነው።
አይደክመንም። የልብ የልባችንን እያወራን ረዥም መንገድ እንድንሄድ ብዬ ነው።
የሚያልቅ መንገድ ዝም ብሎ ያ ዝም ብሎ ሲያወሩ ሙያል እኮ
ውሃ ወሬ ነው እንጂ ሌላ ምን አለ?
ይኸውልሽማ እንደው እስከ መቼ ነው ግን እዚህ ግንድ ለግንድ ተቀምጠን የምናወራው?
እኔ እኮ ታንተ ይምጣ ብዬ ነው እንጂ እንደው ወግ እንደወጉ አድርገህ ሽማግሌውን ምናምን በልና ብናጣ ብናጣ እንደነ እንትን አይነት ቤት አናጣ።
ዋ እንደው የሰው ቤት ባጠሪብኝ ዋ እኛ ለየት አድርገን ሰርተን ማለት ነው እንደነሱ ቤት እንድንባል ነው መሆን ያለብን እንጂ።
እሺ።
ምን ደግሞ የሰው ቤት መጥራት ምንድን ነው?
እኔ ምልክት እንዲሆን ብዬ እኮ ነው። እንዳይጠበን እንዳይሰፋን መርገጥ
ምልክት መሆን ያለበት የኛ ቤት ከዚህ በኋላ አድርገን ሰርተን ዝም ብለን ድል ባለ ሰርግ ዝም ብለን ድግስ ተድርን። እንግዲህ አሁንስ መቆርቆርማ መጣች።
ዋ ቦረቦር ነው ያንተ እንግዲህ
ቦረቦር ነው ዋ ሲያድግ
መለያችን ሆነ እኮ መለያችን ሆነ
መለያችን ሆነ።
ቆይ እሷ ምን ፍቅር ፍቅር ነው መውደድ መውደድ ነው። ምንድን ነው እንደዚህ ምን ጨምራ ደጅ የምታስቀኝ? አፈቀርኩ ባልኩ ወደድኩ ባልኩ እንደዚህ የምታሰቃየኝ ምን ነው? ዛሬማ ወይ እሷ ወይ እኔ መለያየት ቁርጡን አውቀን ያለ ዛሬም አልመጣም እንደዚህ
ኧረ ልመላለስ፣ ኧረ ልመላለስ ተራራውን በእግሬ ደበሩን በፈረስ።
አይ ኮታ ብትይ ቀሚስ አሰፋልሻለሁ፣ ጫማ ብትይ ጫማ እገዛልሻለሁ። አመላ ይገዛ ምን አረግሻለሁ? አይ
ምን ልታደርግ መጣህ ነው?
እንዴት መድኃኒት የመጣሁበት ጉዳይ ጠፍቶሽ ነው?
ምን ፈልገህ መጣህ? አሁን እናትዬ ቢመጡስ?
ኧረ ተይ መድኃኒት ተይ ተይ፣ ቁርጥን አሳውቂኝና እኔም ቁርጥ ልወቅ።
የምንን ቁርጥ ነው የማሳወቅህ?
ዋ ስንት የተነጋግረን አይደለ? ምንድን ነው አሁን እንደ አዲስ ነገር መደጋገም? መድኃኒት ኧረ ተይ።
የምትለኝ አሁን ስራ ላይ ነኝ።
ስራ ላይ ነኝ። ምን ነው ስራ? ይሄ ነው ስራ? አንድ ቃል ለመናገር ስራ ላይ ነኝ። ይሄ ነው ስራ? ይሄ ነው ስራ መድኃኒት? ለዚህ ነው ለእኔ ምላሽ የማትሰጪኝ? ይሄ ነው ስራ? ይሄ ነው ስራ? ይሄ ነው ስራ? ይሄ ነው ስራ መድኃኒት? ተይ ተይ፣ እኔ ላንቺ ከዚህ በላይ አልሆነልሽም። ተይ መድኃኒት፣ ይሄ ነው ስራ? ይሄ ነው ስራ? ይሄ ነው ስራ? ይሄ ነው ስራ መድኃኒት? ይኸው ይኸው ስራ ያልሽው ይኸው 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 ጨረስኩ። ይኸው አለቀ። ንገሪኝ።
ምንድን ነው እንደዚህ የሚያባላ?
ይኸው ስራ ይዣለሁ አልሽኝ፣ ጨረስኩ። ንገሪኝ። ዋ መድኃኒት፣ ኧረ ተይ ተይ። እሺ ምን አድርግ ነው የምትይኝ?
ምን አድርግ አልኩህ? ይኸው ገና ስራ ላይ ነኝ አልጨረስኩም።
ይኸው
ይኸውልሽ ማይል ምልክት መሆን ያለበት የኛ ቤት ነው።
እሺ እሺ። አንተ ደግሞ እንደው ዝም ብለህ የምትስመው ነገር ያለህ ምን ሆነህ ነው?
ቤቱን ሳስበው እንደው
ጦሟን ረሳህ እንዴት?
እና ጦም ቢሆን እንዴት መሳ ምንድን ነው ደግሞ?
አይ
እስኪ ምተውች እንተምች ድገመኝ ነው።
ኧረ አይደለም ሰው ያይላል።
ዋ እነቢ ምን የማያውቅ ማን አለ አሁን?
ኧረ እኔስ የማያውቅ የለም እኮ የለም።
ጦም ደግሞ እሱ ያላባትሽ ፍቃድ አይሆን
እሱስ ልክ ነው።
እና ደግሞ እንዲህ አትሳመኝ ስትይኝ እንደውም ይብሰኛል።
ኧረ እንዲህ እኮ የለም አንተ ሌላ ምን እንዲያ ብዬ የለም ሰው እንዲያየን ብዬ።
ይብሰኛል። ታውቂኛለሽ። ኧረ ዲያ ዝም ብሎ ከብቶችን እየሳመ ይኖር ያየነውማ። አንቺ እንደው መቼ ነው የሚሻሻል ግን?
እንትን አጠያየቁን ያሳምረው እሱም ዝም ብሎ
እሱ ነው እንደው መቼም አያምርም አጠያየቁ።
እንዴት ነው?
ኧረ አየሁት ስንት ቀን መክሬ
አሃ ምከሩት እንጂ እናንተ አይላችሁ ጓደኞች።
አንድ ቀን እንደው ተደብቀህ እየኔ እኛን ፍቅር ልበለው እንዴ?
ኧረ እንዲህ ያለ የለም እንዲህ ያለ የለም።
እንዴት ይቀና ቀንቶ ቢለወጥ ብዬ እኮ ነው።
ሰው ያየው ነገር አይቀናም። አንተ ልጁን ዝፍቅ ነው አይቼዋለሁ እኔ አይቀናም
አይቼዋለሁ
ማለት አጠያየቁ እንዲሁ ሄዶ በደረቁ
በደረቁ ነው እሱ ስራ። ደረቁም እኮ እንትን አለው የሆነ ያ ተይው እሱን አጠያየቅ ተይው።
ነው መድኃኒት መድኃኒትዬ ተይ ተይ። ግን አሁን አንቺ ፍቅር አልገባሽ ብሎ ነው መድኃኒት? የኔ መሰቃየት እንደዚህ አልገባሽ ብሎ ነው?
ምንድን ነው ፍቅር? እኔ አይገባኝም።
አይገባኝም። በቃ ፍቅር በቃ እኔና አንቺ ተጋብተን አንድ ላይ እንኖር።
ዝም ብሎ መጋባት አለ እንዴ?
እሺ ምንድን ነው የምትፈልጊ ንገረኝ። ይኸው እበት ነው አልሽኝ፣ ይኸው ይሄን ለቀለኩ። ሌላ ምንድን ነው የምትፈልጊ ንገረኝ። ይኸው እንዲህ አድርጌ ጨርሻለሁ። ይኸው ይኸው ይኸው።
ኧረ ቀስ በል መቼ አበላሸው አይደል?
ውሃ ጨምሪ ዝም ብለሽ እና ንገረኝ፣ ከልሽበት ንገረኝ። መድኃኒት ኧረ ተይ ቁርጡን አሳውቂኝ። እኔ እኮ አንቺ ብዬ ተሰቃየሁ እኮ። ይኸው እኮ ጓደኞቼ በታች በአንቺ ምክንያት ይኸው እኮ ጓደኞቼ በታች የሚቀር
ምን ልበልሽ?
እሺ ወይም ብዬ ብለሽ ቁርጡን አሳውቂኝ አንድ ነገር በይኝና እኔም በቃ አሪፍ ቁጭ ልበል፣ አንቺንም አላስቸግርም።
አንቺማ ምን ዋጋሻል? እኔ ጋር ትንፈለስሽ
ደግሞ በዚህም ተቀና አንተ እኮ እንዲሁ
እንዴት በሚስት የምቀና የለም እንደው አሁን ሳስበው ግን ማለት ነው እንደው ቤት ውስጥ ያለ ቤት እንደው ከርሻው እያስመጣ እያል ማርያምን
አትቶ አታሰፍሪኝ።
ማን አለ እንዴት የምታፍሪ?
እንዴት ማላፍር?
እኔ ድገመኝ ከሆነ የለበትም ጦም ነው ስትይ ቆይተሽ እንዳታሳስችኝ እንደው አደራ።
ያሰፍርከኝ ባዶ ቤት ስታገኘኝማ ጉዴ ነው የሚፈላው። አይ እናቴ
አንቺ ልታብሽብኝ ነው ማርያምን።
ኧረ ተው ጦም ነው እንዲህ ያለ ነገር
ምን ወይስ ስምሽ መጀመሪያ እንደሱ
አንተ ደግሞ እንዲሁ
ወይ መድኃኒት ለምንድን ነው ቁርጡን የማትነግሪኝ? እኔ እኮ አንቺን ብዬ ከጓደኞቼ በታች ሆንኩ። የትንሹም የትልቁም ማላገጫው የቀረው መድኃኒት።
ምን ብለው ነው?
ምንም አይሉኛል። ህፃኑም ትንሹም ሳር ቅጠሉ ዘንድሮ ተነስቶብኛል። መድኃኒት እኔ አንቺን ባልኩ
ወይ ሌላ ፈልጋ ካልሆነ
እኔ ከአንቺ ውጭ ማንም አይታየኝም። ለምንድን ነው የማትረጂኝ?
እኔ እንዴት ብዬ ልረዳህ?
ቆይ ለአንቺ ፍቅር ማላገጥ ነው እንዴ? ምንም አይገባሽም።
እኔ እንዴት አለቀስኩብህ?
እኔ ስንቴ ነው የምሰቃይ በአንቺ ምክንያት? ስንቴ ነው እዚህ ደጅ ምጻን
እኮ እንዴ ካሰቃየሁ ሌላ መያዝ ነው።
እኔ ሌላ ቢዛ ትቻ አይደለም መድኃኒት፣ እኔ አንቺን ስለወደድኩሽ ነው፣ ከአንቺ ጋር ፍቅር ስለያዘኝ ነው መድኃኒት።
እሺ እንዴት ነው የምትወደኝ?
ላሳይሽ እንዴት እንደምወድሽ ላሳይሽ።
አንተ ምን ሆነህ ነው?
ምን ቀቦሽ መድኃኒትዬ።
እንዴት ያለው ነው? ምን አይነት ፋንድያ ነው እናንተ?
ይሄ እንደው ይቅርታ አድርጊልኝ። እኔ እኮ እንዴት አድርገህ ነው የምትወደኝ ስትይኝ ነው። ግድ የለም ትታጠቢዋለሽ። ይቅርታ አድርጊልኝ መድኃኒት፣ እንደው ቂም እንዳትይዥብኝ።
በል ተነስ፣ እዚያው ናዘዝብኛል። ደግሞ ደግሞ ይቀባል።
እሺ እሺ። እና መድኃኒት ቁርጡን ንገረኝ እንጂ።
የከንፈር ወዳጅ አለ።
እ
እኔ ያልሆነህም የከንፈር ወዳጅ አለ።
ማለት
ምን ማለት አለው? ከንፈር ወዳጅ አለኝ።
እስካሁን ዝም ብለሽ ስታላግጭብኝ ነበር ማለት ነው መድኃኒት?
አስር የመድኃኒት መድኃኒት አትበል።
እሺ ለምንድን ነው ቀድመሽ ያልነገርሽኝ?
ምን ሆነ የምነግርህ?
እኔ አንቺ ብዬ አይደል እንዴ ስንከራተት የነበረ? አንቺ በእኔ ጎን ትሄጂብኛለሽ እንዴ? ይኸውልሽ መድኃኒት፣ ብታምኝም ባታምኝም ከኔ በላይ የሚወድሽ ሰው አታገኝም። እሺ እሺ፣ ቆረጥሽ በቃ ችግር የለም።
በል እንግዲህ የፈለኩትን አታበላሹ።
ይቆጭሻል ግን ግድ የለም መድኃኒት፣ አንድ ቀን እኔ ጋር ትመጫለሽ ተመልሰሽ። አንቺ እንዳትረሻት ይችን ቃል።
አረሳው የት አባቱ አበላሸው እንደ ደህና እንትን ያልኩት።
ካስሽ መጣች እ ልጥረው
እንዳትጠሯት ያፍራል።
ዋ ምን አሳፈረሽ? ስር ሚዜያችን እሱ አይደል?
ዋ
ዋ ያለ የሌለው ካስሽ፣ ኧረ ካስሽ
እናንተ ምን እየሰራችሁ ነው?
ዋ ምን ይሰራል ምን ይሰራል? እያየህ ነው። እንዴት አረክ የፈረሱን ጉዳይ?
ዋ ፈረሱንማ ወደ መዲያ ሂጅ ልፈላልገው ብዬ እኮ ነው። ወደዛ ነው አካሄዴ።
ሮ እንዴት እንዳታረፍድባት እንጂ።
ኧረ ችግር የለውም አላረፍድም። በል አንተም አይዞህ።
በል ቶሎ በል በል።
ዋ አንተ ኧረ ቆይ ዞር በል እስኪ።
እንዴት
ምን ሆነህ ነው? ምን ሆነህ ነው? ኧረ በመድኃኒዓለም አንተ ምን ሆነህ ነው? እጅህ ምንድን ሆኗል?
ካስሽ ደግሞ ያበት ነው እንጂ።
አፈር ብላ ምኑ ቱልቱላ ነህ አንተ።
እንዴት አትይውልህ ካስሽ
በመድኃኒዓለም እንዳልሰልቅህ
ምን ነው ካስሽ
እበታል ምንድን ነው እንደዚህ ተለቅልቅ የመጣ?
ተለቅልቄ አይደለም ስለቀልቅ ቆይቼ ነው።
ቆይ ከብት ጠብቅ ብለህን አልነበር?
አይደል እውነትህን ነው አይደል? አንተ እዛ ዓለም ስትቀጭ እኔ አንተን ከብት ልጠብቅ። ናማ ናማ።
ወይኔ ምን ያደረከኝ? እስኪ አንተ ምን ቱልቱላ ነገር ነህ? እሺ ምን አባሆነሽ?
ዛሬ ደስ ብሎኛል። ደስ ይበል ደስ ይበል። የምስራች ምስር ልበል።
እሺ የምስራች ምስር ብላ
ይኸውልህ ዝም ብለህ አሁን ልጅት እሺ አለች። ኧረ ልሙትልህ።
አንተ አትንካኝ፣ በመድኃኒዓለም ዝም ብለህ ሳትነካኝ፣ ዝም ብለህ ሳትነካኝ።
ሁሌ ደስ ብሎኛል አልኩህ። ማታ ማታ መጣህ ውሰደኝ እንጂ ድሮም እኮ ትወደኝ ነበረ እኮ።
ቆይ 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 ውሰደኝ ማለት በተዘዋዋሪ ጥለፈኝ እኮ ነው።
ነው እንዴ? ቶ ዝም ብለህ ውሰደኝ አለች። በቃ ወስዳታለሁ። ይኸውልህ ሲጀመር እሷ ትወደኝ ነበር። እናቷ እኮ ናቸው። እናቷ ናት ዝም ብላ ከማይሆን ሰው ጋር ትገጥሚ ምናምን እያለች ያራራቀችን እንጂ እኮ እሷ ትወደኝ ነበር። አሁን ይኸውልህ እና እናቴ ናት እንጂ ከተስማማህ አንተም ሁሉን ነገር ወስነህ ከጨረስክ ማታ ዛሬ ማታ መጣህ ውሰደኝ እና ይኸው ዛሬ እንግዲህ ላስቸግር ነው ማታ።
ኧረ በል እኔም ፈረስ ፍለጋ ልሄድ ነው።
መድኃኒት
እማ መጣሽ?
ደህና ረፈደች።
እንዴት አረፈድሽ?
እናቴ ጄቱ ምኑን ነው ደግሞ የተለቅልቀሽው?
ውሻ አስደንግጦኝ እንደው ብዬ ረስቼ እንዲህ ያልኩት።
እና ቢያስደነግጥሽ ወደ እሱ ነው እንጂ ወደ አንቺ ነው። እንዴትም እንጂ ዶሮ የትማራ ነው ይሄ ማዲያ እንደው ቅጡ ጠፍቶሻል። ማንም አልመጣም።
ኧረ ማንም አልመጣም።
አረፈድኩ እንግዲህ አሁን እናቴ ተከተለኝ። በይው እስኪ ተልተሎ።
አይ በል ስረቅ፣ በጣም ጥሩ ነው። ማታ እንደፈለግክ ዝረፍ፣ እኔም እምሄድበታለሁ።
ዋ ኧረ ካልስሽ እንደው አደራን አደራን እንደው ካልስሽ እንደው አፍርሷል። የዛሬ ነው እንደው የዛሬ ነው እባክህ። እንደው በስንት መከራ ለምኜሽ ብል ጭራሽ ደግሞ አንተን ቢትለኝ ካልስሽ።
ተው እንጂ ተው እንጂ አየሩ ተው እንጂ። ዋ ዝረፍ እኮ የምትለኝ እኮ ስንዴ እኮ አይደለም።
አዝርት እኮ አይደለም ዝረፍ የምትለኝ። ሰው ያህል ነገር እንዝረፍ ትለኛለህ። ምን ለማለት ነው?
እሷ እሺ ካለች እሺ፣ አንተ ምንድን ነው? እሷ እኮ ና ውሰደኝ ግድ የለም ብለኛለች። እኔና እሷ እኮ ጨርሰናል። ካስ ተነጋግረናል እኮ።
ቢሆንስ ቤተሰቦቹ እንዲያው ክፉ መተተኛ ናቸው፣ ክፉ ናቸው። ተው ተው፣
አንተ ካስሽ ደግሞ ችግር አለ።
አይለቁንም። በኋላ
ማን ደግሞ ማንም ምን ሊያመጣ ነው?
ጦሱ ለሁሉም ነው የሚተርፍ። ተው
ማንም ምንም አያመጣ። ካስሽ ፈርተህ ነው እንዴ?
ኧረ ፍርሃት አንተ እኔ ካሳሁን ነኝ የምፈራ
እኮ ምንድን ነው እንግዲህ ይኸውልህ፣ ዝም ብለን ማታ ስንሄድ መስኮቱን ከፍታ ትጠብቀናለች። እንገባለን፣ ይዘናት እንሄዳለን። አለቀ።
ቢያንስ እንኳን እንደው ታዲን ጠይቀው ይሻላል። ታዲን ጠይቀው።
ግድ የለም ታዲም ይመጣል። ሰው ቢበዛ ግድ የለም፣ ምንም ችግር የለም።
እሱም ይመጣል።
ይምጣ።
እሱ ከመጣ እንዲያውም እሱም አንደበተ ርቱዕ ነው። አብረን እንሄዳለን።
በል በቃ እሺ፣ ከተስማማን ጥሩ ነው።
እናማ ቆይ እንጂ አሁን ፈረሱን እንዴት ላድርግ ብለህ?
ችግር የለም ደግሞ ለፈረስ ነው። እኔ ነጭ የሆነ ፈረስ አለኝ፣ አሁን እሰጣለሁ።
ኧረ ማርያምን በል እንሂድ እንግዲያስ ታዲያን እንጥራውና በቃ ሄደን
አዎ እሙት አመጣልሃለሁ። የማታውን ጉዳይ አደራ እንግዲህ።
አደርሽበት አይደል አንቺ መድኃኒት። ኧረ ተይ እናንተ እንዲሁ ቅልጥፍ ቅልጥፍ በይ።
እሺማ
በይውማ በደንብ በይው። ነይ ኮት እሺ እሺ ማሰማራትም ጠፋ። ነይ በይው እንጂ ይሄንንም ጋጭው ነይ ወዲህ ነይ ርግቢው ተተሉ አደርን እዚህ ጉድ ስንቱን ስራ ሰርቼ ቆይ ነበር። እናቴ ቤተክርስቲያን ደርሳ ስትመጣ አንቺስ እንደው ሩዲ ልግጥ እንዲህ አሁን ዘመን ልጅ ልግጥ ነው ይዛችሁ እሳቱን እስቲ ባል ልበለው ምን ጠፍቷል።
ይደርሳል እኮ እንደው
ላዳፍኝ ሄድኩት እሳትስ
በቃ ታዲያ እንጣ። እሺ
ኧረ ቆይ ቆይ እስኪ ቆይ ዋ አንተ ምን ሆነህ ነው? ቆይ ዝም በል እስኪ።
ምን
ከሚስቱ ጋር ከከንፈር ወዳጁ ጋር እኮ ነው።
እና ቢሆንስ የኔ ጊዜ ነው እንዴ ከሚስቱ ጋር የሚሆን? እናንተ ደግሞ ችግር አለባችሁ።
እና እናቋርጠውና
እኔ ለእናንተ እንደዚህ ነኝ። ታዲያ
ይሻላል።
ናማ ወዲያ እንዴ ዋ ና እስኪ አንተ።
ኧረ ተው ግን ይቅርብን ተው።
ምን ነው ስንት ነገር ተነጋግረን እስኪ ዝም በል
አት እንዳነቀኝ እንግዲህ
ታዲያ
ና እስኪ ፍጠን ደግሞ ይሄ
አምሳያን ይዘህ የተቀመጥክ እንዴት
ምን
ናማ ፈልጌ
ምን ሆነህ እንደው እድሜ ልክህን እንዳቋረጥ
እንዴት ነው አንተ?
ደህና ነው።
አለመለምሻት አይደል?
ምን
እንዴት ነህ? ፈልጌ ነው።
እና ወደዛ ሄድ እንጂ ቆይ ምን
ስማ እንጂ ያደለው እንዲህ አንቺ ያኩለመልማል እንደኔ ደግሞ በፈረስ ይዞ ወደ ቤተክርስቲያን ሩቅ አገር ወደ አያቷ ጋር ይወስዳል።
ታዲያ ተው እንጂ
ይሄ ቱልቱላ ሂዶ ይኸው እጁን በእናትህ የለኝ እስኪ እበት ሲነቀል ቆይቶ እኮ ነው አመጣጡ።
እና እበት ከመጀመሪያ ስም ትጠየፍ ደግሞ አንተ ዋ እበት ምን ሆነ?
እግዚአብሔር
ምን ሆነ?
ምን ሆነ ደግሞ
አሁን እኔ ስለበቱ አይደለም ደስ ይበል ደስ ብሎኛል።
በል ራቅ ብለህ አውራ ዝም ብለህ እጄን ግለው
ደስ ይበል ደስ ብሎኛል። ደስ ይበል ደስ ብሎኛል።
ይኸውልህ አሁን ዛሬ መጀመሪያ ሁለት ስራ አለ። መጀመሪያ የኔ የፈረሱን
የኔን ፈረስ ያኖቹ
እና እሱን ፈረስ በደንብ እንለማመዳለን፣ እንዴት እንደምንጭናት ምናምን እናስተካክለዋለን ዛሬ ማለት ነው። አሁን ከዛ በመቀጠል ማታ ደግሞ ሌላ ትልቅ የሆነ ስራ አለ። ትልቅ ስራ
ምንድን ነው?
የከንፈር ወዳጅ
እሺ አለችው እኮ እግዚአብሔር
ማታ መጣ
እሺ ስትለው
ማርያምን
ራ ልሙት
ጓደኛዬ
ይሄ ካስሽ ዝም ብሎ ማለት የመረረ ነገር እንኳን አብሮ ደስ አለ።
እየሄድን እናውራው መሰለኝ። ማታውን ውሰዱኝ ብላለች።
ውሰዱኝ ብላለች ማታ።
ግን አንተ አየህ ነው ግን
ሄጃለሁ በቃ በኋላ
እና ሂጂ እንጂ ትሄድቷት ትሄድቷት ታዲያ ኧረ ተው ስራችንን።
ዋ ቆይ ቆይ ኧረ ዋ
እሺ ተመለስ ቢያንስ እንኳን ዋ
በል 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 እመለሳለሁ።
እሺ ብላ ዙሮ ዙሮ እሺ ብለሃል።
በል እንሂድ። ይከተለናል እንሂድ። ቆይ ግን ለመሆኑ አንተ ግን እኔ ያልገባኝ ነገር ግን እንዴት ነው በኋላ የሆነ ችግር ቢፈጠርብን?
የምን ችግር?
የሆነ ችግር ቢፈጠር ሳይበለውና
ምንም የሚፈጠር ችግር የለም። ምን ያለው አልኩህ እኮ ተስማምተናል። አንተ ካስሽ እንደው ዛሬ ወሰድኳት አይደል? እንጃ እንጃ እንደው ወስጄ አልኩህ።
ቆይ ቆይ ግን አየህ ነው እንደው ወስደህ ግን የት ነው የምታደርጋት?
የት ነው የማደርጋት?
የት ነው የምታደርጋት?
የት ላድርጋት?
ዋ
ምን ሳታዘጋጅ ነው እንዴ ነገርክ?
አንተ እመይ ጋር ወስዳት እመይ ጋር
እሺ ትላለች።
እንዴት ደግሞ የልጇን ጓደኛ አግኝታ ነው ደግሞ እንዴት እሺ የማትልኝ?
እንዴት ከእንደው ከዚህ ከአንድ ቀበሌ ሰው ማጋጨት አይሆንም፣ አይሆንም፣ ማጋጨት አይሆንም። ከአንድ ቀበሌ
ግድ የለም ተፈላልገን ነው ግድ አይደለም ካዝሽ
ብቻ ተፈላለጉ እንጂ ችግር የለም። እንደው ለማለት ችግር የለም።
ኧረ ብጋልበው ብጋልበው ይሄን ፈረስ ይችላል።
ይሻላል።
ማርያምን ይችላል። ኧረ መጋለብ ይቅር ሰርጌ
ትችላለህ።
ገና ለገና ሰርጌ ጋልባለሁ ብለህ ብትረብጭስ ወድቀህ
እንዳትል በኋላ እንዳትል
ናማ ናማ ኧረ ናማ በእግዚአብሔር
አትታጅ አደራህን እንትን እንዳትል እንዳይሄድ ግድ የለም።
አደራ እንዳይሄድ
ፈረሱ ገራም ፈረስ ማለት
ኧረ
አይ አይ
ኧረ ቆይ
አፈር ብላ ይጠቀርሻ ባሪያ ውረድ
ኧረ በእግዚአብሔር አንተ ሲመችህ ግን ኧረ ቆይ ደስ ይላል። ማርያምን ዋ አዩ ኧረ አዩ
ልክ እንዳር ፈረስ መጋለብ
ኧረ ውረድ አንተ
ኧረ ታዩ ማርያምን ችላ ምን አይነት ቀልድ ነው?
አይ ዝም ብለህ
እና ሳትችል አንተ እንዴት እችላለሁ? እችላለሁ ብለህ
አሁን እንሂድማ እንሂድ አሁን ናማ
ምን ቀልድ መሆኑ ነው? እንዴት ምን አገኘ በእኔ ያስቅህ?
ምኑ ነው ቀልድ? እችላለሁ ብለህ አይደል የተሰቀልክ?
እና ምን አልኩ?
እንዴት በስተኋላ በኩል ነው የሚሰቀል?
በኋላ በኩል
ግልብጥ ነገር ነው ልጁ ራሱ ባሪያ ስመኝ
መተባበራችሁ ነውና
እና ወደ ኋላ በታገል ነው
ተውማ አትይንን ስመኝ። ይኸው እንግዲህ ፈረሱ ገራም ፈረስ ነው። አደራ ተሎ ወስደህ ተሎ ቀስ አድርገህ ምንም አይልም።
ቀስ አድርገህ ነው የማመጣው። ችግር የለም።
ቀስ አድርገህ እንትን በለው። እሺ
በሉ በሉ ሰላም ሁኑ። በቃ አሁን ኧረ ችግር የለም እናቴ ትሙት ችግር የለም።
ቶሎና ደግሞ የማትሆን አደራ።
በሉ ቻው።
በል እንትን እንዳይ እየጠበቅከው ፈረሱ የራስን ብቻ አስታይ እንዳትጎዳ።
ፍልፍል ችግር የለም። በል
በፊት አድርገህ ደግሞ ታለማምደኛለህ። በል ሲመጀን ሲያስጥለኛል እተይ ቀድ ብለህ በል።
እሺ፣ ችግር የለም።
እንደው አሁን አንተን ወንድ ብላ እሷ ባል አድርጋ ያዘች። እኔ አንበሳው ቁሜ ቀረሁ። ከየት ነው ያገኛት እንደው ያችን?
የዘንድሮ በዓል ግን ሸጋ የሚሆን ይመስለኛል።
እንደው እንደ መድኃኒዓለም ፍቃድ
እና እንደው ካየኋት ስንት ጊዜ ይሆናል?
ስራው ሲያጣድፍ መቼ
ስራው እያባከነ
ስራው መቼ ሆነ እናቴ?
አልሆነም። ስራው ከስራው ጋር አልሄድም። እንደው ዛሬ እስኪ እናስደንግጣትና እና እንደው ሁሉ በቃ እንደው ናፍቆኛል።
እንደው ሁሉ ነገር አለ
ያደጉበት መንደር እኮ ደስ ይላል። ትዝታው ምንድን ነው
ወጉ እንትን
ጎዳና ስትጠጊማ ከወጉ ልፍ አትይም።
አንተ እንጂ ተኛ ወይ
አለሁ።
በዋጋ በዋጋ ብቻዬን እኮ ቀረሁ። ተኛ ጥለህ
ደክሟል መንገዱ አይደል?
ያ ምትኩ የእንትና ቢያሳዝን በጎ ሰው ልጅ ደህና ነው ወይ አንተ?
ደህና ነው። አሁንማ መኪና ገዛ።
ሮ እንዲያው ገጠር ውስጥ ያለ እኮ
ቆላ ወርዶ አመረተ።
መኪና ገዛ ወይ ጉድ! እንዴት ተኝ እርሜን እንዲህ ዛሬ ባገኘ ሸማሽላ አንተ ብቻ እኔ ደክመህ እንጂ
ኧረ እሷ አስተኛች ልጣለች።
እና ድከም እንጂ እንዴት ነው ወይ ጉብል አምጡ ወይ መኪና ግዙ እንደ ሰው
ደክሜያለሁ። እስኪ
በሉ እንግዲህ
የማበስርሽ ይመስለኛል። ወንዶች
ኧረ እንዲያው አድርገህ ነው
ለፍተናል።
በሉ እስኪ ተኙ። የኔ ወግ እንደሆነ አያልቅም መቼም። በል ደህና እደር ልጄ። ደህና ዋ እንዴት ነገ ያልከው ደግሞ በሰላም አሳድረን እስኪ ጌታዬ፣ የዋለውን አታሳድርብን።
ማልደን ቤተክርስቲያን ነው።
ቀጥል ግባ። እሺ ግባ።
እስቲ ቆይ አንተ ዝም ብለህ አይደለማ። ቆይማ ሀተ ሰክረዋል ነው የምላችሁማ።
እና ቢሰክር ሲያንጉላ መልፊያ ነው እንዴ?
ቤት ጠፍታቸው ነው የሚሆን። ይኸውልህ ተዚህ ተኛ ቤት ለጥቆ ያለ አጎቱ ቤት ነው የዚህኛው።
ኧረ እንዲያውም በጉርምትና ስም ነዋ። እና ጎረቤት ቤት ምን ልታደርግ ነው የገባህ?
እሱ ነው ይዞኝ የመጣው። እናንተ አይደለም እዚህ የመጣው?
ምን ልታደርግ ነው ይዘህ መጣ? ምን ለምንድን ነው የመጣችሁ?
ና ብላኝ አለኝ። ከዛ ና እንዳለኝ
ማናት ነው ያለች? ማናት ነው
ማታ በሌሊቱ ብለኛለች አለ። ከዛ ጨቅጨቆ ጨቅጨቆ እምቢ ብዬው ነበር። መድኃኒዓለምን እምቢ ብዬው ነበር እኮ። ከዛ ለምን ከዛ ይዞኝ መጣ።
ጎረምሳ ደግሞ ይዘሽ መምጣት ጀመርሽ?
ኧረ እኔ አላልኩትም።
እንዴት ነው አላልሽው?
የቤታችንን ጉድ ይዘን ነው ወይ ማፈር
ምን አባላ ይቻላል።
ይኸውላችሁ ቆይ ቆይ ጉዳችሁን ጩኼ ስማኝ፣ አጎትክም ያንተም አባት ቤት ቅርብ ነው። ው ብዬ ጩኼ ጉዳችሁን አገር ተመስማቱ ገባ ነበር። ይሄንን ማለት አሁን እውነቲትን ተናገሩ። ምን ልታደርጉ ነው የመጣችሁ? የሴት ቤት አድርጋችሁ የሴት ቤት አድርገውት ወንድ የሌለ መስሏችሁ ይሄማ ዛሬ እንግዳ አዎ ሰው የሌለ መስሎት
ታላምዳለህ አንተ።
ውስጥ ከተትከኝ
እኔ ደግሞ ሰክረው መስሎኛል። ለካ ልግጥ ቤት ይዞ እንዲያውም ሴት ሰርቆ
ብላኛለች።
ማንም ይሰርቃል አንተ።
ኧረ ማንም ይሰርቃል አይደለም። እኛ እዚህ ጎረቤት አይደለ እንዴት እንሰርቃለን?
አንተ ጎረቤት ማሆነ ንቀሙተ ነው እንደዚህ።
እስቲ ቆይ እውነቱን ተናገር። ፊት ሰጠሽዋል አንቺ?
ኧረ እኔ ዝም ብዬ እኔ የቀለድኩ ነበር።
ይኸው ስቷል።
አንቺ እውነቱን ተናገሪ።
በል ተው ተው በል ተው እና ቀለደች ምን አለች?
ምን ያስዋሻታል? እንዴት
ፊት ሰጠው ይኸው ተባረክ።
ሰጠኝ ነው ሰጠኝ
እና ብሎ
ሌላ ነገር አድርጋችሁ
አይደለም አይደለም፣ ቆይ ያስደፈረችን እሷ ናት።
አይደለም ፊት ሰጠኝ ነው።
እንዴት ነው እሷ እነሱን የምታምኑ?
እንዴት አንቺ እንዴት ወንድም የለም ወንድ የለም እዚህ ብለሽ ነው?
ኧረ እኔ እኮ እዚህ ታች ሰፈር ነው የማውቀው እንጂ።
ይኸው ታውቋለች እኮ።
እንዴት ነው የምታውቀው? እንዴ ቆይ እሱን ነው የምጠይቀው።
ማታ ብለሽዋል አላልሽው?
የልግጤ ነው ስሎ የነበረ እሱ አምርሮት ነው።
እና እንዴት የልግጥ የልግጥ መሆኑ እንዴት አይገባም?
ልግጥውን የምር የሆነ እንዴት አውቋል?
እና ማንኛው ነው የከንፈር ወዳጅ ቢጤው?
እሱ ነው እሱ ነው እናቴ ትሙት እሱ ነው የለሁበትም። እሱ ነው
እንግዲህ ነው ያለችው እሱን ተሆነ እሱ ነው ማለት
እኔ በቃ
እንዴት አድርገሽ መሳቂያ መሳለቂያ አደረግሽ? እንዴት አሳፈርሽ? ይሄ ጉድማ የእኛስ ማፈሪያ አይደለ። ተው እንዴት ይደረጋል? ዝም በል ተዋቸው፣ ሂዱ እንግዲህ እግራችሁ እንደገባችሁ ብለው መሳቂያ
ተው እንጂ የለም የለም አይደለም መቀጣጫ
ወንድን ሆኑ አለች ተብሎ ደግሞ እኛ መሳቂያ ነው።
ኧረ በወንድ ልጅ
እንደው አይደገምም ከዚህ በኋላ።
ነገ ስራ ትሰራላችሁ።
እንሰራለን እንሰራለን።
እንጨት ትፈልጣላችሁ። የመንካኮ እህል አለ አይደል? ነገር እሱን ታዘጋጃላችሁ፣ ትጥዳላችሁ። ከዚያ በኋላ በጉዳዩ ላይ እንነጋገራለን።
እነሱ ጥደውት ነው እኛም
እንሰራለን። እንሂድ በቃ
እኛ ተባረቱ።
ነገ እንሰራለን።
እና አሁን ቁጭ በል። የት አባልቴ ነው? እዚሁ ታራታለህ።
ወደ መጣንበት እንሂድ። ኧረ ወደ መጣንበት እንሂድ።
ለምን እንደመጣ ሳናጣራ ዝም ብለን አንለቃቸው። እሷም ብሎ ይምጣ ሌላ ብሎ ይምጣ በምን አውቃለሁ?
ተወኝ እናቴ፣ እኛን የተዋረድ ተው። መችስ የደረሰ ልጅ ይዘን መችስ ምን እንላለን?
እችንም አልፈንባት ነበር እኛ።
ተው ትበሉ እንግዲህ
ጌታ ተላልፎ በተሰጠበት ቀን አልነካችሁም ብዬ ነው።
አሳልፎ ተመስጠት ይልቅ እውነት ግን ያልከውን ቅጣት ቢቀጡ ይሻላል እንጂ ወጦ የእኛም ስም መሳቂያ መሳለቂያ ነው፣ እነሱም እንዲያው ማፈሪያ። ሰው በዚህ ሰዓት በእናንተ እድሜ ስንት ስራ ይሰራል? እዚህ ሰው ለሰው ቤት ትልከሰከሳል።
እንዲሁ ጠልፈህ ወስደህ ግን ምን ልታደርጋት ነው? እንዲሁ መጥለፍ ማሰብ ታዲያ ምን ልታደርግ ነው የመጣ?
አትወስዳን ነው እንግዲህ
ምን ጋር ትወስዳታለህ?
እ ማን
ቤተሰቦች ያውቃሉ ለመሆኑ?
እማዬ ጋር ወስዳታለሁ ሲል ነው።
ኧረ የለም የለም።
እና ለቤተሰብ ሳትናገር ነው የመጣ?
ማን ነው እንዲሁ ማን ይደግፈው ብለህ ነው ይሄንን ወለወልዳ
ደግፏል። እንዲሁ ቢጨንቀኝ ነው እንጂ
ሸረሪት እንሽላሊት ምን ይመስላል?
እንደው ግን አንጦሰኛ ጎትተህ አምጥተህ ግን እሳት ውስጥ ከተህ እፍ በለው እፍ በለው መድኃኒዓለም ይፍልብህ በል አሁን ሂድና እፍ በለው። ምን አለ ግን አንቺ ሄደሽ እፍ ብትይ
ነበር እንዴት አዘዛችሁ እናንተ ተቆጡ።
ፍቅር እንደዚህ መስሎሽ እንደው መጀመሪያ ማታ ካልመጣችሁ የታወቅሽውን ደግሞ መጀመሪያ ና ማታ ና ውሰደኝ ብለሽ ጎትተሽ እንደ ምናምን በሌሊት እንደ ጋኔን ቀርጠሽ በኋላ ማያዝ ምን የሚል
ያ ሁሉ ቤተ ዘመድ ተሰብስቦ
ሳትል መላ ብለህ እንግዲህ ወንድ አጣው ወንድ አጣው ነው እንጂ እንዲያው እንግዲህ ቤት ሰብሮ መግባት ማለት ምንድን ነው? መቼም እሷና እሷ ብቻ ናቸው ብለው ነው እንጂ አንተ እንዳለህ ቢያውቁ ይደፍሩ ነበር፣ ይሄን ያደርጉ ነበር። እኔ እውነቴን ነው አብሮ መኖርና አንተ ሰይጣን ትከተታለህ ብዬ ነው እንጂ አልነዴ ብሎ እንዳይመስል።
እኔም እንዲያ ብዬ ነው። እኔ እኮ ያባ ጓደኛ
ነው የሽፈራውና አንዱ ደግሞ የማን ነበር ስሙ? አንዱ ደግሞ ያ እንዲሁ ገና ልጅ ነው። እንዲሁም ሽበት ቀድሞ እንትን ያለው እሱ ልጅ ነው።
አወቅኩት። አይ አውቃቸዋለሁ።
አሁን ይኸውልህ ጭምጭምታ ሰምቻ ነበረ።
አልጠፉኝም።
እኔ እዚያ ከብትም ስታግድ ወንዝም ስትሄድ ሰማሁ። ምንድን ነው እንዲያው ቤት እያመጣሽ ልብስሽንም ጨፍቂ እዚያ አትሂጂ ብላት እንዲያው ታለልኩ እያለች ትሄዳለች እንደ ጉብል ኩሻ። ይኸውልሽ ሰምቻለሁ እና እኔ አለው ለነገር ዝም ብዬ እንዲያው አንዱን ነገር ሳልይዝ ተምናገራት ብዬ ቻልኩ። አንተም ስትመጣ ብዬ ነበር። እንዲያውም ይኸው ፈልቶባቸው ገንፍሎባቸው መጡ።
በሉ አይዞህ።
በል አንጦሰኛ እኔ ምንም የሚያገባኝ ነገር የለም። ጦሱም ያንተ ነው፣ ራስህ ተወጣው። አይገባኝም።
አንድ ቀን ብሞት መጥተህ ትቀብረኛለህ። ስራ ፈት እንደው እባክህ እባክህ እንደው እባክህ እባክህ ኧረ እባክህን እባክህን ካስ ኧረ አፈርሱ እንደው ዛሬ ቅበረኝ ዛሬ ቅበረኝ ካስ አፈርሱ እንደው ይህች ጉዳችን ያው ያስሩናል በዓመት ምድር እንደው ቢያስሩን አሁን ለእኛስ ውርደት አይመስልብንም? ካስ ውርደት ነው ውርደት ነው እባክህ የዛሬን ብቻ
አንድ ቀን ሳይክላ አንድ ቀን አያልፍም። እንደው ሄደሽ ዝም ብለህ ፈትሽ ደግሞ እሳቱን የምትበለው ሁልጊዜ ጦስ ውስጥ እንደከተትከኝ እንደው አንድ ቀን እንደው ወንዳ ወንድ ሆነህ አታናግረህ በላው ነህ እናት
በቃ አንተ አትናደድ። ገና እኮ ነው እየነደደ ነው።
በላይ ፈትግሽ።
እኔ እንደው ማየቴስ ጥሩ እንደው እኔ ባልኖር ኑሮ ግን እንደው
ጌታችን እንደበሉት አሁን ይኸውልህ ሳተር ዝም ብለህ
እንዲህ ያለው ዋልጌ እንዲህ ያለው ዋልጌ
ዋልጌስ አይደለም እንዲያስ ቁም ነገረኛስ ቁም ነገረኛ ነው። ግን እንዲያው መፍትሄ ግን ሰጣልኝ እንድትል ዝም ብለህ እንዳትል
እሱማ እንትን ብያለሁ። እንደው መቼም ጎረቤት ተጎረቤት ነገሩን ከማሰሳት
እንዲያው ተው አሁን ይኸውልህ ጉዳችሁን ተምናፈላ ተምንጯጯህ ምን ተምንል ወንድም አህም አባትህም ከሚሰሙ አገሩን መሳቂያ መሳለቂያ ተሚያደርግህ ብለህ ቁርጥ ንግግር ንገርልኝ እና ሂድ እንጂ ዝም ብሎማ ተቀረ በቃ የመጫወቻ ነው።
ማስጠንቀቁን አስጠነቅቃለሁኝ። ግን እንደው አንቺም እንግዲህ ተነጋግረን የልጅቷንም ሀሳብ አውቀን ሆነም ይሁን በኋላ ተበላሽታ ነገሩ
እኔ ምን ገዶኝ
ልጁ ቁም ነገረኛም ጥሩም ሰው ከሆነ ከእነሱ የተሻለም የሚቀርበን ሰው የለም። እውነት ለመናገር
እሱስ አብሮ የኖረማ ክፉስ አይደራረስም።
ክፉ አይደራረስም።
የፍቅሩን ነው እሱማ ባይወዳት እንዲህ አያደርግም። እሱማ ግን እንዲሁ በወግ በማዕረጉ ቢሆን ነው የፈቀዳት ደርሳ የለ
ለዚያም መፍትሄ አዘጋጅተን
ሁሉንም አንተ ጨርስ።
እኔ ጨርሳለሁ። ችግር የለውም። እንደው ከእግዚአብሔር ጋር
እንበል እስኪ አረፈድንባት።
እንደው ያችን እህል እንደው ፈትገው ካልጠበቁ እንጂ
በሉ እንግዲህ እንኳን አደረሳችሁ እናንተ አያስረስ
እንኳን አደረሰን እንኳን አደረሰን
ጉብል ታዋቂ እንኳን አደረሳችሁ። ዛሬ እንግዲህ ጌታችን ኢየሱስ ክርስቶስ ተላልፎ የተሰጠበት ነው ለኛ ሲል በወዳጁ ባመነው ሰው የተከዳበት ቀን ነው እና እኛም ይኸው ባመናችሁ ሰዎች ትንሽ ቅር ብሎናል። እውነቴን ነው። እንደገና ሌላ ጎረምሳ ሲያንገራግራት እንደመቆጣት እናንተ መጣችሁ እኛ እንትን ብላችኋል፣ ተቀጣችኋል። መቼም ቅጣታችሁን እኛ እዚያው ቤት ለቤት አፍነን ዝም ብለናል።
አሳልፈን አንሰጣችሁም። እንግዲህ ልብ በሉ። ኋላ ምክሩን እነሱ ይመክሯችኋል። ይኸው እኛ ታገር ሽማግሌ አምጥተናል፣ መቼም መካሪም ዘካሪ እና ልብ በሉ፣ አድቡ። ተንግዲህ እንዲህ ያለ ነገር እንዳይደገም። ተተደገመ እንግዲህ ጉዳችሁ። ተው አንተ ዝም በል፣ ጣልቃ አትግባ፣ ተው ዝም በል።
ተልኩ ለማያልፈው ነገር
አዎ አያስረስ እንዲያው ተውትማ፣ እንደ የሰሩንን ስራ እና ነይ አምጪው ማሽ ማነሽ መድኃኒት እስቲ ብሉ ጠጡ።
ይስተካከላል። ቀላል ነው ይሄ።
እስቲ እንዲህ አፈርሶን ራ ጠጡ ጠጡ። ግምጡን ተውት፣ በቃ ማግመጡን ተውት፣ ተውት ብሉ።
በል እስኪ
ቅመስ ቅመስ። ነይ እናቴ አምጪ፣ ብዙ ነው አለ አለ ሞልቷል። አንድ ቶፋ አይደል ይሰጣል። ብይ እናቴ ብሉ ብሉ።
በሉ
አፈርሷን እንዲያው አደራ ልብ ጭም የለም እንግዲህ ታሰው ጋር ተተነጋገረ ተተበላ ጭም የለም።
የለም። ግን የረሳችሁትን ያረጋችሁትን ደግሞ እንዳትረሱ።
ተው እንግዲህ አሁን ተው እንግዲህ አመት በዓል እናንተ ደግሞ እንግዲህ ነገር ተያዘ።
ይስተካከላል።
ቀላል ነገር እኮ ነው።
ቀላል ነው፣
ቀላል ነገር ነው። ቀላል ነገር ነው።
በሉ ብሉ
እኮ ነው ደግሞ ይሄ ወጣትነት።
ይሄ መንካኮ ነው ታውቁት የለም ዛሬ መንካኮ አይደል? ብሉ፣ የልጅ በዓል ነው። ጭጣውም
እንደው ሌሊት ግን እንደው ድፍረት አንተ እንደው ድፍረት እንደው ምን አሳሰበህ ብል እንደው ሌሊት ላይ እኮ ነው የመጡ እሷን ይቀማ እኮ።
ፍቅር አይደል? ፍቅር ነው። ተው
አይዟችሁ እንጂ ተጫዋቱ።
አውሩ ዝምታው በዛ። እንዴት ነው?
ያው መቼስ ተደናግጠው የጎረምሳ ነገር አሁን ወደ ቤታቸው እኮ አላኳቸውም እስካሁን ድረስ።
አይ
አይ እንደው
እንደው እነሱን ቃላቸውን ይጠብቃሉ አይጠብቁም ብዬ ነው።
ከልኩ ለማይዘለው ነገር ከልኩ ለማይዘለው ነገር ወጣትነት ሆኖ
ይስተካከላሉ። እውነቴን ነው። ወጣትነት
አይ ያለ አይደለ እንግዲህ።
ያንተኛውም የከንፈር ወዳጅ አለ
ኧረ የኔስ ነበረኝ።
እና እንዴት ነው?
ሸጋ ናት የኔዋ።
ነበረኝ ናት ግን እንዴ
ነበረኝ የሚለው ነገር
የኔዋን ቀን አግኝቼ አንከብክቦ አምጥቶ እንደዚህ ጉድ ሰራኝ እንጂ።
ምንድን ነው ያለህ ግን?
ዋ እንዲያው ማታ ትጠብቀኛለች እንዳለኝ
ሆነ
እንዳለኝ ማታ ትጠብቀኛለች።
እሺ
ከዛ ኧረ ተው ይቅርብኝ ብዬ እንዲያው ብለምነው ብለምነው ተወኝ ብለው እምቢ አለኝ። እንዲያው ጓደኛ ለመቼ ነው ብዬ እኔም ተነስቼ የሆነ እንዲያው የሆነ ጅብ እኮ አግኝቶን ነበር።
ኧረ ኧረ
ተውት። አሁን እንግዲህ አውደ ዓመት ነው፣ ልግቱም እንግዲህ ፋሲካም ነው። ተውት ተውት፣ ለእኛ ሲል በተሰቀለው በሱ ተውትማ፣ ተውት ነገሩንማ። እንግዲህ የወንድምና ይሄ ጠብ የትም አይደርስም። እዚያው መንደር ማቃጠል ነው፣ ሌላ አይተርፍም።
ደፋር ናቸው።
የወጣትነት አስቸጋሪ ሆኖ የእሳትነት
አሳልፈነዋል ሁላችንም። አዎ እኛም ስንት ነገር እኔ እንዲያውም እናቴን ጓደኛዬ ላይ ሄጃለሁ ብዬ አጨርብሬ ስንት ቦታ ሄድ ነበረ።
እነሱ የፈጠሩ
ደግሞ ሌሊት ተኝታለች ብለው ገልጠው ሲያዩ ሙቀጫ አስተኝቼው አውቃለሁ። እና ብዙ ነው ተተወራ፣ ሁሉም ሊናገር ኮድባዶ ይቀራሉ። ብዙ አለ።
የወጣትነት ጊዜ ትንሽ
አያስረሳው
እኔ ስላስቸገርኩሽም በሷ
ማለት አለም አንተስ ያንተስ ዛሬ የማይበቃ ነው። ተዛሬ ዓመት ቢወራ
እንደው ነገሩ እንደው ያለ የነበረ ነገር ነው መሆኑ በጎ ግን ደግሞ ወግ ሲኖረው ጥሩ።
ተውት ተውት። እስኪ ዳቦውን ቁረሱ።
ነገር በስርዓት ሲሆን ደስ ይላል።
በወግ በባህሉ ነው።
ጋሻ አስረስ ቁርስ
ዳቦውን ቁረሱ።
ባለቤት ነው።
በል አንተ ቁረሰው። በል ነይ ተይ እስኪ ቆርሳ ና ወዲህ አድርግና መሬት ላይ አድርግና ምን ያህል በል በሉ እስኪ ተጫዋቱ ተጫዋቱ ተው ተጫዋቱ እንግዲህ አልፏል። ሁሉ ነገር አልፏል።
አለው ይዤዋለሁ።
መንካኮ እንዲህ ነው። ባጨላውን በደንብ አብስላችኋል። ሙያው አልተምራችሁትም ሙያ።
እውነቴን ነው። ጠላውም ቆንጆ ጠላ ነው።
የሚስቴ ዳቦ የሚስቴ ዳቦ እያያችሁልኝ ነው የሚስቴን
ዋ
ባለሙያ ናት።
ጎበዝ ባለሙያ ናታ።
መልኳም ዳቧም
ዳቦ አንቺ ዳቦሽ ደህና ነው።
ነገር
ዳቦዋን የሚያውቅ ይናገራት፣ የሚያውቅ ይናገራት።
ዳቦሽ ነው ያለው።
ዳቦዋ እንደው
ዳቦውን የቀመሰ ነው ያለ።
የቀመሰ ያውቀዋል እናቴ።
ነሽ ቡናውን እጅ ውስጥ
አይ
አይ በል እየበላ
እጅን ተው ቀስ
በይ ነይ እንጂ እንግዲህ እንደ በቅጡ እሺ
አምጣው አምጣው ወደኛ
ኗር እናቴ
የዛሬ ዓመት
ይዘነዋል ይዘነዋል።
ተናግሮ
ይዘነዋል።
ይዘነዋል።
እናንተንም በሰላም ደግሞ መጣችሁ አብረን ደግሞ
የዛሬ ዓመት እንደው
እናንተም ልብ ይስጣችሁ።
ሞላ ሞላ
ጉብል
አቤት ሰጡ።
ልብ ይስጥ ነው የሚባል።
የነበረ እኮ ነው። ያው እንዲያው ትንሽ ትንሽ ከህጓ ወጣ ብለው ነው እንጂ።
ወጣ
ኧረ የለም።
እኛ አሳልፈንበት የለ ይሄን
ደፈሩ ነው እነሱ።
እዚህ ላይ ደህና አድርገህ
ደፈሩ ነው እንጂ።
ምን ያደርጋል ወንድነት ያሳጣል።
እንግዲህ መጓደድ ያለ አይደለ?
እኛ ሁሉ አልፈንበታል።
በዚህ መንገድ ያላለፈ አለ።
ያለፈ ነው እንዲ ያለ ምን ሞላው መንደሩ በዚህ የታወቀ አይደል ጀግንነቱ። እንኳን ይችን ይችንማ ፍቅር መችስ ሁሉን ጣይ አይደል?
ወጣት
ሁሉን ጣይ ነው። ሁሉን ደፋሪ ያደርጋል። እንዲሁ አይን አውጣ ያደርጋል እኮ ዝምተኛውን ሁሉ። ስንት ይወራል። ፍቅር ደግሞ ምን አለ
አይነተኛው ይዞት ነው እንጂ እሱ ነው።
አሸናፊው ይዞት
ቤት ሰተት አድርጓ መጣሁ አይደል?
ኧረ ተወኝ አደራችሁ እናንተ ወየ
ይዛለች።
ነግራኝ ቆይማ ቀስ ብለን ነው የምንዋራ ብዬ እንደው ተው እስኪ እስኪ ተው እስኪ ተው እስኪ ተው።
እንደው ወንድ ያድርገው በልማ ዝም ብለህ ወንድ ያድርገው በልማ ዝም ብለህ ነው
ነው ትልቁ ነገር።
ወንድ ይሁን እስኪ ወንድ ሆነ ሴት ሆነ ነገሩ ጾታ እንኳን አይለይም።
ወንድ ያድርገው
ሁሉ የመጣው ይምጣ፣ ጤነኛው ይሁን ጤነኛው ልጅ ይምጣ እንጂ ይሄ ወንድ ሴት አትበሉም።
በእግዚአብሔር ስራ እንገባም።
እንደው ውለዱ ያልኩኝ ጾታ ምን ብዬ አይደለም። እንደው የፈለገው ይሁን ብቻ ጤነኛ ልጅ ሆኖ ክብ ክብ እያለ እዚህ አሁን እንደው ተጅ ተጃችን ምን ጥቅም የሚያደርግ ጉብል ቢኖር አይ
እግዚአብሔር ቢልልኝማ እንግዲህ እንደው ምንም ይሁን እኔ እንደው በልጅ አልጠይቀውም፣ ግን ወንድ ቢሆን ደግሞ ስም የሚያስጠራ
አይዞህ እግዚአብሔር
የሚያደርግ ወንድ ቢሆን
ይሁን እስቲ ይሁን ይሁን አባት ይሁንልህ እስቲ እናቴ።
ሰው መልክን ያያል እግዚአብሔር
ቆንጆ ዳቦ ነው። እንደ ዳቧችሁ ያማረ ይሁን።
አሜን
አሜን አሜን።
እሰይ እናቴ
ዳቦሽ ይመር።
ዳቧችሁ እንዴት ነው እናቴ? ያዙ ያዙ ያዙ። ኧረ ድንኛውን ከፍ ያለውን ያዝ።
ከዚህ በላይ
ከዚህ በላይማ
ያዙ ያዙ እናቴ በይ ተባረኪ።
አቤት አቤት አቤት።
ቆንጆ ዳቦ ነው። እውነቴን ነው።
አመት አመቱን ያደርስልን።
አሜን አሜን አሜን። እናቴ ተዚያ ድረስ ተሸክማ መጣ። ኧረ እንደው እንዲህ በመጣች ቁጥር እንዲያው ያዝ እንጂ ኧረ ያዝ።
ያዝኩ እኮ። ኧረ
ከምናችሁን ውላችሁ እንዴት
መድኃኒት ያዝ እንጂ።
ሸፍኝ ሸፍኝ የቀረው ሸፍኝ።
ልብ ቀርቷታል። እሷ ምን
ተዋት ተዋት፣ ያንተስ አሳልፈዋል። ተዋትማ ተይው፣ አትደንግጫ እያለ ነው እታች አድርጊው ተይው።
አይዞሽ መድኃኒት
አታሳቃት እንጂ በላቸው። አይ እንደው አሁን በዚህ መንገድ አንተ ያላለፍክበት መሆኑ ነው።
ድፍረስ ቡና ሊያስጠጣን አይደል? አያስረስ እየተነጋገ ነቅንቅሽ
አይዞህ እንግዲህ
አይዟችሁ።
ከጧት እንጂ
አንተ ስምህ ካሳሁን አይደል? እ እኔ ጠፍቶኝ።
አዎን።
አይ
አይን አፋር ናቸው መሰለኝ። እውነቴን ነው።
እንደው አንገት ደፍተዋል።
መልካም ሰው።
ደህና ነው አባታም?
ደህና ነው፣ ደህና ነው።
በሉ አግቡ እንግዲህ። አዎ ብሎ መዛከር በየደጁ አይደለም። አንድ ቆንጆ መጣች እሷን መከተል አይደለም።
እሱማ እንዲያ ብለን አይደል ስንዞር ያዛችሁን።
የታየው ሁሉ አይበላም።
በጊዜ በቀን ነው የሚዞር። በማታ እንደ ቀራተኛ ሴት ጥበቃ እንደዚህ ያለ ነው።
እንደ ሌባ ደግሞ በሌሊት ምንድን ነው?
አዛዙር አመጣኝ እንጂ።
ሌባ ነው ሌሊት የሚሄድ፣ ያው ፍቅርም ሌሊት ይሰዳል በጨለማ ግን።
የጉብል ነገር ነው። እኛ እዚህ ጨዋታ ጨዋታችንን ስንል ጎረቤቱ ልጅ እሰይ
ኧረ ገረ ገረ አያልቅብህ። እንዴት ነው ነገሩ? ኧረ
ኧረ
ሙያ
መልክ የለ ሙያ የለ። እንዲያው ፍሬ አጣሁ ብዬ ነበረ። እሱንም እንዲህ እንግዲህ እሱ ታየ እንደሆነ ይሁን።
ኧረ እንደው
ጸሎት አድርጉማ፣
መታደል ነው።
ጸሎት አድርጉማ። እንደው ደህና እንግዲህ ያለ ስም አስጠሪ ልጅማ እንደው እንጃ እንጃ።
ይመጣል።
አይዞህ